አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። ጀዋር መሐመድ ከታመመበት ሰዓታት ጀምሮ በርካቶች ጀዋር መሐመድ ሕክምና ያገኝ ሲሉ ፍትህ ሲጠይቁ ቆይተዋል። ጀዋር መሐመድም በዚሁ ጉዳይ ላይ እየጠየቀ ቢሆንም አሁን ላይ ግን አልታከምም ብሏል። እንዴትና ለምን ጉዳይ ነው ጀዋር አልታከምም የሚለውን መረጃ ወደ እናንተ የማደርስ ይሆናል። በሌላ መረጃ የምመለከተው እጅግ ታዋቂ የሆነው አርቲስት ታረቀኝ ሙሉ፣ በበርካታ የሙዚቃ ስራዎቹ በርካቶች የሚያውቁትና የሚያደንቁት አርቲስት በቁጥጥር ስር ውሏል። አርቲስቱ የዋለበት እጅግ ያልተጠበቀ ወንጀል ነው። እሱንም በዝርዝር እንመለከተዋለን። ወደ ሌላኛው መረጃችን ስናመራ የኢትዮጵያ ሰብአዊ መብት ኮሚሽን እጅግ አሳሳቢ በሆነ ጉዳይ ላይ በተለይ በኦሮሚያ ክልል ባለው ጸጥታ ኃይል ላይ ያልተጠበቀ መግለጫ አውጥቷል። ይህንንም መግለጫ የኦሮሚያ ክልል ኮሚሽንም ተቃውሞታል። ይህንንም መረጃ የምንመለከተው ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክት በመጫን ቤተሰብ እንድትሆኑ እንጠይቃለን። ወደ መረጃው እናልፋለን። አቶ ጆሃር መሐመድ ከ4 ቀን በፊት ነሐሴ 11 2012 እንደታመመ ለፍርድ ቤት በማስረዳት የአቃቢ ሕግ ምስክሮች ሳይሰሙ ለነሐሴ 14 2012 በተቀጠረው መሰረት የአቃቢ ሕግ ምስክሮችን ማሰማት ጀመሩ። ምስክሮቹ ከመሰማታቸው በፊት ፍርድ ቤቱ ነሐሴ 11 2012 የሰጣቸውን ትዕዛዞች መፈጸም አለመፈጸማቸውን አረጋግጧል። በዚህም መሰረት አቶ ጀዋር መንግስት ሳይሆን በመንግስት ውስጥ ያሉ ሰዎች ስጋት እንደሆኑበትና ለሕይወቱ ስለሚፈራ በግሉ ሐኪም ካልሆነ በስተቀር ሕይወቱን ቢስት እንኳን በመንግስት ሐኪም መመርመር እንደማይፈልግ ለፍርድ ቤቱ አስረድቷል። በጣም መታመሙን፣ ምግብ ሲመገብ እንደሚያስመልሰውና አሁን ላይ ደግሞ እያስቀመጠው መሆኑን አስረድቷል። አቃቤ ሕግ በሰጠው አስተያየት አቶ ጆሃር መሐመድ ሕክምና እንዲያገኙ ተጠይቀው የግል ሐኪሜ ካልሆነ አልታከምም እንዳሉ ገልጿል። አቅርቦቱ እያለ አልፈልግም እያሉ ወደ ሌላ ሐኪም ቤት መውሰድ ስልጣንን አላግባብ መጠቀም መሆኑን ጠቁሞ በሕግ ፊት ሁሉም ሰው እኩል ነው የሚለውን ሕገ መንግስታዊ ድንጋጌ የሚጥስ መሆኑን አክሏል። ወደ ግል ሐኪም refer ሊደረጉ የሚችሉበት ከመንግስት ሕክምና በላይ የሆነ ሕክምና ሲያስፈልግ ብቻ መሆኑን ተናግረዋል። ፍርድ ቤቱ በሰጠው ብይን በሕገ መንግስቱ አንቀጽ 21 ድንጋጌ መሰረት አቶ ጆሃር በግል ሐኪም እንዲታዩ ጥብቅ ትዕዛዝ ተሰጥቷል። ውድ አድማጮቻችን፣ ጆሃር መሐመድ ፍርድ ቤቱን የጠየቀው የግል ሐኪሜ ልታከም የሚለው ጥያቄ ተመልሶለት በግል ሐኪሙ እንዲታከም ፍርድ ቤቱ ጥብቅ ትዕዛዝ ሰጥቷል ማለት ነው። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን እናመራለን። ታዋቂው አርቲስት ታረቀኝ ሙሉ በቁጥጥር ስር መዋሉን ነው የተነገረው። አርቲስቱ እንደሚታወቀው እጅግ በርካታ የሙዚቃ ስራዎችን እየሰራና እንዲሁም እጅግ ተወዳጅ ከሚባሉ አርቲስቶች መካከል ነው። ተወዳጁ የሰራቸውን ወንጀሎችና ሌሎች ዝርዝሮችን የምንመለከታቸው ይሆናል። አርቲስት ታረቀኝ ሙሉና ሌሎች ተጠርጣሪዎች በቁጥጥር ስር ውለዋል። እነ ክዳኔ ዘካሪያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ምስክሮች ቃላቸውን እንዲቀይሩ ሲያባብሉ የነበሩ አርቲስት ታረቀኝ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። እነ ክዳኔ ዘካሪያስ በተከሰሱበት ህገወጥ የሰዎች ዝውውር ወንጀል ላይ በሰው ምስክር ማስረጃነት የቀረቡ ስድስት ምስክሮችን በማግባባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቤ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ፣ ይህንን ካደረጋችሁ ለእያንዳንዳችሁ 500 ሺህ ብር እንሰጣችኋለን ብለው በማግባባት ሲያባብሉ የነበሩ አርቲስት ታረቀኝ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር መዋላቸው ተገለጸ። ከላይ በስም የተጠቀሱት ግለሰቦች ከዚሁ ጋር በተያያዘም በተከሳሽ ክዳኔ ዘካሪያስ የወንጀል ድርጊት በሊቢያ ውስጥ ሕይወታቸው ላለፈ ኢትዮጵያውያን ቤተሰቦች 200 ሺህ ብር እንሰጣችኋለን ሲሉም ምስክሮችም ከዚህ በፊት የሰጣችሁትን ይህንን ቃል ስትቀይሩ ምንም አይነት የሕግ ተጠያቂነት አያስከትልባችሁም በማለት ምስክሮችን ሲያባብሉ የነበሩ መሆኑን ከምስክሮቹ የድምፅ ቅጂ እንደተገኘም ተመልክቷል። ሁለተኛ ተጠርጣሪ ጠበቃ ደስታ መስፍንና ክዳኔ ዘካሪያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ተከሳሽ ክዳኔን በፍርድ ቤት በጠበቃነት ወክሎ ሲከራከር ቆይቶ በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ለፖሊስ የሰጡትን የምስክርነት ቃል ቢክዱ የሚያጋጥማቸው ኃላፊነት የሌለው መሆኑን፣ በችሎቱ በአቃቤ ሕግ ሊጠየቅባቸው የሚችሉ ጥያቄዎች ምን ሊሆኑ እንደሚችሉ በመግለጽ ፍርድ ቤቱም በሐምሌ 5 2012 ምስክር ለማሰማት ይዞ የነበረውን ቀጠሮ በማስለወጥ፣ ምስክሮቹም ይህንን ቀጠሮ ያስለወጠው ከምስክሮቹ ጋር ለመደራደር ጊዜ ለማግኘት እንዲያመች መሆኑን በመግለጽ እና ምስክሮቹንም በማግባባት በአጠቃላይ ለፍትህ አሰጣጥ ሂደቱ እንቅፋት በመሆን ተጠርጥሮ በቁጥጥር ስር ውሏል። በዚህም መሰረት ተጠርጣሪ አርቲስት ታረቀኝ ሙሉ በቁጥጥር ስር ውሎ ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ የ7 ቀን የጊዜ ቀጠሮ የተሰጠበት ሲሆን ጠበቃ ደስታ መስፍን በዛሬው ዕለት በቁጥጥር ስር ውሏል። በቀጣይ ቀናቶች ፍርድ ቤት የሚቀርቡ እንደሚሆንም ተነግሯል። ውድ አድማጮቻችን፣ እንግዲህ የሰማችሁት እጅግ የሚዘገንን ነው። በተለይ የህገወጥ ስደትን በተመለከተ በርካቶችን ህይወት ያጠፋን ነገር ይህ አርቲስት በዚህ ጉዳይ ላይ መተባበሩ እጅግ በጣም የሚያሳዝን ነው። በሊቢያ ብቻ ሳይሆን በተለያየ ቦታ ላይ የሚገኙ ህገወጥ አዘዋዋሪዎች እጃቸው ምን ያህል ረጅም እንደሆነ ማሳያ ነው ማለት ነው። እንግዲህ አርቲስቱም ሌሎች ሰዎችም በዚህ በህገወጥ ዝውውር ላይ ተገቢ ቅጣት እንዲያገኙ እኛም ምኞታችን ነው። ወደ ያዝንላችሁ ሌላኛው መረጃ ይልለፍ። በኦሮሚያ ክልል የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። በክልሉ ለተቃውሞ በተጠሩ ሰልፎች ምክንያት የሚከሰተው የሰዎች ህይወት መጥፋት እጅጉን እንደሚያሳስበውም ኮሚሽኑ አስታውቋል። ኮሚሽኑ ለኢትዮ ኤፍኤም በላከው መግለጫ በክልሉ የተለያዩ ቦታዎች በተለይም በአሳሳ፣ አሰቦት፣ አዋዳይ፣ ባሌሮቤ፣ ጮሮ፣ ደንጎጎ፣ ድሬ ጢያራ፣ ዶዶላ፣ ገለምሶ፣ ጊነር፣ ሀሮማያ እንዲሁም ሂርናና ሻሸመኔ የሞት ጉዳት መድረሱን ኮሚሽኑ ከተለያዩ ምንጮች መረጃ ደርሶኛል ብሏል። የሞት ጉዳቶች የደረሱት የኦሮሞ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠሩ የተቃውሞ ሰልፎች እንደሆነም ለማወቅ ተችሏል። የመንግስት አካላት ዜጎችን በሰላማዊ መልኩ ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝ እንዲጠበቅ ማድረግ እንደሚጠበቅባቸውም የኮሚሽኑ ከፍተኛ አማካሪ ቃል አቀባይ አቶ አሮን ማሾ ገልጸዋል። የኦሮሚያ ክልል በዚሁ ዓመት የተከሰቱ አሳዛኝ ግድያዎች ከተፈጠሩት ሰቆቃ አሁንም ፈጽሞ አላገግምም። እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉ ሊፈቀድላቸው አይገባም በማለት አክለው ገልጸዋል። እስካሁን በአንዳንድ ሚዲያዎች የወጡ ሪፖርቶችና ማህበራዊ ሚዲያ የተለቀቁ መረጃዎች የሞቱ ሰዎችን ቁጥር በሚመለከት የተለያዩ አሃዝ አስቀምጠዋል። የኢትዮጵያ ሰብአዊ መብት ኮሚሽን የደረሰው ሞትና ጉዳት መጠን ለማረጋገጥ በየአካባቢው ነዋሪዎችን፣ ምስክሮችና ሆስፒታሎችና አስተዳደር አካላት መረጃ በመሰብሰብ ላይ ይገኛልም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራልና የክልል መንግስታት ጉዳዩን ለማጣራት አፋጣኝ ምርመራ እንዲጀምሩም ጥሪ አቅርበዋል። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስላሉ። ከሰዓታት በኋላ በሌላ መረጃ የምንገናኝ ይሆናል። እስከዛው ሰላም ቆዩልን።